አትቀርም እጠብቅሃለሁ፣ አታጥፍም ቃልህን እንደ ሰው። ታማኙ አዳኙ እረኛዬ አንተ ነህ ዘላለም ተስፋዬ። አትቀርም እጠብቅሃለሁ፣ አታጥፍም ቃልህን እንደ ሰው። ታማኙ አዳኙ እረኛዬ አንተ ነህ ዘላለም ተስፋዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ አደረሰን እያልን ይህ ከማህበረ ተዋህዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2013 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ ቅድስት እሌኒ ማናት የተሰኘው መንፈሳዊ ድራማችን ነው። ቅድስት እሌኒ ማናት መንፈሳዊ ድራማ እነሆ። አዘጋጅ ኃይለ ገብርኤል፣ የሚያቀርቡልን ኃይለ ገብርኤል እንደ ተራኪ፣ ስዩም እንደ ተርቢኖስ፣ ኮከብ እንደ እሌኒ፣ እልፍነሽ እንደ ሰራተኛዋ፣ አስማረ እንደ ተርቢኖስ ጓደኛ ናቸው። ቅድስት እሌኒ ማናት መንፈሳዊ ድራማ እነሆ።
ውድ የክርስቶስ ቤተሰቦች፣ እናታችን ቅድስት እሌኒ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀል ከተቀበረበት ቦታ ከማውጣቷ በፊት የነበራትን የሕይወት ታሪክና ዜና ዕረፍቷን በድራማ መልኩ ይዘንላችሁ ቀርበናል። ብዙም እንደምትማሩበት ተስፋ እናደርጋለን። እነሆ በጽሞና ተከታተሉን። እሌኒና ተርቢኖስ የሚባሉ ሁለት ደጋግ ክርስቲያኖች ተጋብተው ይኖሩ ነበር። ተርቢኖስና እሌኒ ኑሯቸው ፍቅርና ሰላም የሰፈነበት በመሆኑ ለብዙ ሰዎች እንደ ምሳሌ ሆነው ይኖሩ ነበር። ተርቢኖስ ነጋዴ ነበር። እናም ለንግድ ሲሄድ ገላዋን የምታጥብ ሽቶ የምትዘግብ ገረድ ሰጥቶ ፀሐይ እንዳይመታት ሰው እንዳያያት ቤት ሰርቶላት ራቅ ወዳለ ሀገር በመርከብ ለንግድ ሄደ። እናታችን ቅድስት እሌኒም ባሏ ተርቢኖስ ለንግድ ወጥቶ እስኪመለስ ስለ ባሏ ከመጸለይና ከማሰብ በቀር ከግቢዋ አትወጣም ነበር። በሀገራቸው ከንግድ የሚመለሱት ከ3 ከ4 ዓመት በኋላ ነውና 3-4 ዓመት ቆይተው ሲመለሱ ነጋዴያኑ ከባህር በሰላም ወጡ፣ የብስም ረገጡ። ከዚያ በኋላ እንዲህ ተባባሉ። በእግዚአብሔር ፈቃድ ከሽፍታና ከልዩ ልዩ አደጋ ተርፈን ከማዕበል ከሞገዱ ድነን እንደወጣን ሚስቶቻችን ሌላ ሳይለምዱ ከሌላ ሳይወልዱ ብናገኛቸው መልካም ነበር ሲሉ የቅድስት እሌኒ ባለቤት ተርቢኖስ እንዲህ ሲል መለሰ።
እኔ እንኳንም እግዚአብሔር አምላክ ከማዕበል ከሞገድ አዳነኝ በሰላም አደረሰኝ እንጂ ሚስቴ እንዲህ ያለ በሰውም በእግዚአብሔርም ፊት አስነዋሪ የሆነ አጸያፊ ነገር ታደርጋለች የሚል ሐሳብ የለኝም። በፍጹም ሚስቴን በዚህ አልጠረጥራትም
አላቸው። እነርሱም እንዲህ ብለው መለሱለት። እንዴ የአንተ ሚስት ከሔዋን ልጆች ልዩ ናት እንዴ? ሴት ልጅማ አትመን ተርቢኖስ። ሴቶች ስፍራ ከተመቻቸው አጋዥ ካገኙ ምን ቁም ነገር አላቸው ብለህ ነው አሉት። ተርቢኖስም በሚስቱ ይተማመናልና እንዲህ ብሎ መለሰ።
ስሙኝማ ጓደኞቼ፣ እናንተ እንደምትሉት ለባላቸው የማይታመኑ ሴቶች ሊኖሩ ይችላሉ። እኔ ግን እየተናገርኩ ያለሁት ስለ ሚስቴ ነው። የእኔ ሚስት ለእኔ ለባሏ ታማኝ፣ ፈጣሪዋን የምትፈራ፣ ሕግና ትእዛዙን ጠብቃ የምትኖር ጠንካራ ክርስቲያን ናት። እናም ይህንን የከፋ የከረፋ ኃጢአት ታደርገዋለች ብዬ አልጠረጥራትም። በፍጹም አልጠረጥራትም።
ቆይ ግን ያንተ ሚስት ከማን ትበልጣለችና ነው አልጠረጥራትም የምትለው? አሁን እኔ ከሚስት ጋር ሄጄ ወድጃት ለምጃት ለምዳኝ ወዳኝ ብመጣስ ምን ትቀጣለህ?
ይህንን ብታደርግ ይህንን ያክል ዓመት የለፋሁበትን ሀብት ንብረቴን ሁሉንም እሰጥሃለሁ
አለው። እርሱም ያሰበው ነገር ካልተሳካለት ያለውን ሀብት ሁሉ ለተርቢኖስ እንደሚሰጥ ተወራርደው የጥፋት ስራውን ጀመረ። ሄዶ ከተርቢኖስ ሚስት አገናኙኝ አለ። እንኳን ሰው ፀሐይ አይቷት አያውቅም ብለው መለሱለት። በቤታቸው ያለችውን ሰራተኛዋን ጠሩልኝ አላቸው። እሷን እስከሆነ እንጠራልሃለን ብለው ጠሩለት። እርሷም ልትገናኘው ወጣች። እንዲህም አለችው፣
ምንድን ነው? ምን ፈልገህ ነው እዚህ የመጣኸው?
አይ እኔ የፈለግኩት የተርቤኖስን ባለቤት ነበረ። እናም አንድ ሰው ዜና ጠይቆ ከሩቅ አገር የመጣ ልገናኝ ይችላል ብለሽ ንገሪልኝ። ጎሽ።
ኧረ ምን አልክ አንተው? እመቤቴ ግብሯም አይደል ማንንም ወንድ አናግራም አታውቅ። በል በመጣህበት እግርህ ተመለስ
ግድ የለሽም ንገሪልኝ፣ ለአስቸኳይ ጉዳይ ነው የፈለግኳት
አላት። እርሷም እያፈረች ገብታ ለእመቤቷ ለቅድስት እሌኒ እንዲህ ብላ ነገረቻት
እመቤቴ አንድ ሰው በር ላይ ቆሞ ከሩቅ ሀገር ነው የመጣሁትናም ለአስቸኳይ ጉዳይ ስለምፈልጋት እመቤትሽን ጥሪልኝ አለኝ። ብቅ ብለሽ ታናግሪው።
ምን አልሽ አንቺ? መቼ ደጅ ወጥቼ ማንንስ አናግሬ ያውቅና ነው እንዲህ የምትይኝ?
ብላ ፊት ነሳቻት። እርሷም ሄዳ እንዳልተሳካላት ነገረችው። እርሱም ገንዘብ ልስጥሽ ይላል ብለሽ ንገሪልኝ አላት። እርሷም ተመልሳ ሄዳ
እመቤቴ ኧረ ይሄ ሰውዬ ነይ ገንዘብ ልስጥሽ እያለ ነው። አንድ ጊዜ ወጥተሽ ብትቀበይው አይሻልምን?
ቆይ ለመሆኑ እኔ የተርቢኖስ ሚስት አላፊ ጠፊ በሆነ ገንዘብ የምደለል ነኝ እንዴ?
ብላ መታቻት። ለምን መታቻት ቢሉ ያደረገችው ነገር መልካም ስላልሆነ ነው። እናታችን ቅድስት እሌኒ ከቤት ወጥታ እንደማታውቅ ሰራተኛዋ ታውቃለች። ይህን ሁሉ እያወቀች ግን ለማታውቀው ሰው ትላላከው ጀመር። እናም ይህ የምታደርገው ነገር ስህተት መሆኑን ታውቅ ዘንድ በጥፊ መታቻት። እርሷም እያለቀሰች ሄዳ እንዲህ አለችው
አይሆንም ስልህ አስመታኝ። አሁንም አይሆንም፣ ሂድ ከዚህ
አለችው። እርሱም ይህን ያሰበውን ሰይጣናዊ ተግባር ባያደርግ ንብረቱን እንደሚያጣ ተረድቶ እንዲህ አላት፣
እባክሽን ተባበሪኝ፣ ይህን ገንዘብ ለአንቺ ልስጥሽ። ሁለቱ ባልና ሚስት የሚተዋወቁበትን ምልክት ስጭኝ
አላት። ሰራተኛይቱም ገንዘብ ልስጥሽ ስላላት በክፉ ስራው ልትተባበረው ፈለገች። እንዲህም አለችው፣
እሺ ይህን ሁሉ ገንዘብ ከሰጠኸኝማ ያልኸኝን አደርጋለሁ። አንተም ነጋዴያን መጡ ከባህር ወጡ የብስ ረገጡ ብለህ በከተማው አውራ። ሁለቱ ብቻ የሚያውቁት የእመቤቴ ሀብል አለ፣ ያንን አመጣልሃለሁ
አለችው። ነጋዴውም እንደተመከረው የነጋዴዎቹን መምጣት በከተማይቱ ሁሉ እየዞረ አወራ። የነጋዴዎቹ ቤተሰቦች ነጋዴዎቹን ለመቀበል ዝግጅት ማድረግ ጀመሩ። የቅድስት እሌኒም ሰራተኛ ለእመቤቷ እንዲህ ስትል ተናገረች
እመቤቴ ነጋዴያን መጡ የብስ ረገጡ እየተባለ ነው። ገላሽን አትታጠቢም፣ ሽቶ አትዘግቢም፣ ራስሽን አትታሽም
አለቻት። እናታችን ቅድስት እሌኒም ይህን ሁሉ የምታደርጊ አንቺ አይደለሽምን ብላ ገላዋን ስትታጠብ ከደረቷ እንደ ጎሽ ጸጉር ያለ ነበረባትና በዚያ እንኳ አስሮላት ነበር። ባልና ሚስት ተድላ ደስታ ሲያደርጉ የሚተያዩበት ነው። ገላዋን ስትታጠብ የአንገቷን ሐብል ቁጭ ካደረገችበት ቦታ እረስታው ገባች። ሰራተኛይቱ ያንን ወስዳ ለነጋዴው ሰጠችው። ነጋዴውም የተዋዋለውን ከፍሏት ተመልሶ ሄደ። ያሰቡትም ተሳካላቸው። ከመንደር ደረሰ። ተርቢኖስም እንዲህ ሲል ጠየቀው
እንደምን ሆነ መጣ? ያሰብከው ተሳካልህ ወይስ ሳይሳካልህ ቀረ?
አለው። ይህም ክፉ ሰው የተቀደሰ ትዳራቸውን ለማፍረስ የሚዋደዱ ባልና ሚስትን ለማጣላት የተርቢኖስን ገንዘቡንም በነጻ ለመቀማት አስቧልና እንዲህ ብሎ መለሰ።
ሀይ ጓደኛዬ ተርቢኖስ፣ አንተ እኮ ዝም ብለህ ነው ሚስቴን አምናታለሁ የምትለው። ይኸው እንዳልኩህ ሚስትህን ለምጃት ወድጃት ለምዳኝ ወዳኝ መጣሁ።
አብለህ ይሆናል እንጂ የኔ ሚስት ይህንን በፍጹም አትሰራው፣ በፍጹም።
ኧረ እንዲያው አንተ ሞኝ ነህ፣ እንዴት ሴት ልጅን ታምናለህ? እንኪያስ ይህን ማን ሰጠኝ?
ብሎ ሰራተኛይቱ ሰጥታው ያመጣውን ቅድስት እሌኒና ባሏ ተርቢኖስ የሚተዋወቁበትን ዕንቁ ሐብል አሳየው። ተርቢኖስም ደነገጠ። ነገሩ ቢሆን ነው እንጂ ካልሆነማ ይህን ማን ይሰጠው ነበር ብሎ ልመርምር ሳይል ተረታው ብሎ ንብረቱን ሁሉ ሰጠው። ከዚህ በኋላ ከቤቱ ገብቶ ዝም ብሎ ተቀመጠ። እናታችን ቅድስት እሌኒም ባሏ ዝም በማለቱ ተደንቃ እንዲህ አለችው።
ወንድሜ ቀድሞ ወጥተህ ስትገባ ብዙ ጨዋታ ትጫወት ነበር። ባልንጀሮችህ ተድላ ስጋ ሲያደርጉ ሲጫወቱ አንተ አትጫወትም? ምን ሆነሃል?
እነዚያ ቢጫወቱ ተድላ ስጋ ቢያደርጉ ከንብረታቸው ከወረታቸው ገብተው ነው። እኔ ግን 4 ዓመት የደከምኩበት ንብረቴ ከባህር ሰጥሞብኝ ምነው አላዝን? እኔ ያላዘንኩ ማይዘን
አላት። እርሷም የተማረች ጽኑ ክርስቲያን ናትና እንዲህ በማለት መለሰችለት።
እግዚአብሔር ወሀበ ወእግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ይላል ቅዱስ ኢዮብ። አንተ እንኳን በሰላም መጣህ እንጂ ያየነውን ቢነሳን ያላየነውን ይሰጠን የለም። አንተ 50 60 ዘመድ ቢኖርህ ከነዚያ ተለቅተህ፣ እኔም 50 60 ዘመድ ቢኖረኝ ከነዚያ ተለቅቼ እንደ ወትሮ ሆነ ነግደህ ትኖራለህ። አይዞህ፣ አትዘን፣ በሁሉም እግዚአብሔርን አመስግን።
እኔስ ባበደርኩበት ሀገር ተበድሬ በሰጠሁት ሀገር ለምኜ አልኖርም፣ ወደ ሌላ ሀገር እሄዳለሁ። አንቺ ግን ሁሉ ይወድሻል
ብሎ በነገር ይነካታል። አንቺን ሁሉ ይወድሻል ማለቱ ከዚያ ከክፉ ጓደኛው ጋር ያን አስጸያፊ ተግባር የፈጸመች ስለመሰለው ነው። እሷ ግን እንዲህ ብላ መለሰችለት።
እኔስ ብእሲ ወብእሲት አሃዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ይላል የእግዚአብሔር ቃል። እናም በደስታም በችግርም ጊዜ አልለይህም። የኔና ያንተን አንድነት ችግር አይፈታውም። ካንተ ተለይቼ ወዴት እቀራለሁ? ወደምትሄድበት አብሬህ እሄዳለሁ።
እሺ ከወደድሽኝማ መልካም ነው
ብሎ ሳጥን አስጠርቦ በግመል ጭኗት ሄደ። በሀገራቸው ከየብሱ ባህሩ ይበዛልና መርከብ ተከራይቶ በመርከብ ተጫኑ። ከማዕበሉ ባህር ላይ ሲደርሱ መንፈሰ ቅናት ተነሳበትና ሚስቱን ቅድስት እሌኒን እንዲህ አላት።
እህቴ ምን ነው ሳምንሽ ከዳሽ? ምን ነው ስወድሽስ ጠላሽ?
አንተን ከድቼ ማንን ላምን? አንተንስ ጠልቼ ማንን ልወድ?
ብላ መለሰችለት። እርሱም ከኪሱ አውጥቶ ሐብሉን አሳያትና
እንኪያስ ይህንን ማን ሰጠው?
እውነት እልሃለሁ እኔ ይህን ክፉ ተግባር እንዳላደረግኩት እንዳልፈጸምኩት ሕያው እግዚአብሔር ምስክሬ ነው። ገረዷ መታ ሰው እንደሚፈልገኝ ነገረችኝ። እኔም ተቆጥቼ መለስኋት። አይሆንም አልወጣም አልኳት። ከዛ በኋላ ነጋዴዎቹ መጡ እያሉ ነው ብላ ስትነግረኝ እኔም ገላዬን ስታጠብ በቅድሚያ ሀብሉን አውልቄ ስለነበር ገላዬን ታጥቤ ሲበቃኝ ሀብሌን ረስቼው ገብቼ ነበርና እሷ ወስዳ ሰጥታው እንደሆነ ነው እንጂ እንኳን ግብሩን የሰውየውን መልኩንም አላየሁትም
ብላ እውነቱን ነገረችው። እርሱ ግን አላመናትም። የመጨረሻውም ውሳኔው ይሄ ሆነ።
አድርገሽውም እንደሆነ ስራሽ አጥፋሽ፣ አላደረግሽም እንደሆነ ስራሽ አውጣሽ
ብሎ ከሳጥኑ ውስጥ አስገብቷት ከባህር ጣላት። በቅዱስ ሚካኤል ጠባቂነት ሳጥኑ እየተንሳፈፈ ባህር ዳርቻ ደረሰ። ቆንስጣ የሚባል ንጉሥ አገኛት። እጅግ መልከ መልካም ነበረችና በክብር አገባት።
ቆስጠንጢኖስንም ወለደች። ቆንስጣ ሲሞት ልጇ ቆስጠንጢኖስ ነገሰ። የጌታችንን ቅዱስ መስቀል ለመፈለግ ኢየሩሳሌም ወረደች። መስቀሉንም አገኘች። በ80 ዓመቷ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጸላትና ወዳጄ ቅድስት እሌኒ ወደ እኔ ልወስድሽ ነው አላት። ደነገጠች። ምን ነው መኖር ትፈልጊያለሽን? አላት። እርሷም አንተን እንዳመሰግን ብዬ ነው አለችው። ስንት ዓመት ልጨምርልሽ አላት። ይሄማ በአንተ ቸርነት መግባት ይሆንብኝ የለምን አለችው። እንግዲያውስ 40 ዓመት ጨምሬልሻለሁ አላት። ከዚያ በኋላ በ120 ዓመቷ ግንቦት 9 ቀን አርፋለች። ይህች እናታችን ቅድስት እሌኒ ያገኘችው ግማደ መስቀል ሀገራችን ኢትዮጵያ ውስጥ ግሸን ደብረ ከርቤ ይገኛል። እናታችን የቅድስት እሌኒ በረከት ረድኤቷ በሁላችን ላይ ይደርብን። በእሷ ጸሎት ሁላችንንም ቸሩ አምላካችን መድኃኔ ዓለም ይቅር ይበለን። አሜን።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ቅድስት እሌኒ ማናት የተሰኘውን መንፈሳዊ ድራማችንን ነበር። ውድ ጊዜና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በልዑል አምላካችን ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።